ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ እንግዲህ መሲ ልንቀበላት አይደል?
አዎ፣ መሲ ልንቀበላት እየሄድን ነው። እንግዲህ መሲ አሁን ከባህር ዳር port ላይ ወደ አዲስ አበባ በ plane እየመጣች ነው። አሁን ልንቀበላት እየሄድን ነው። እንግዲህ እስከ መጨረሻ
በምን አይነት ድባብ እንደምንቀበላት እዛ የምንመለከት ይሆናል። ከባህር ዳር ኤርፖርት ተነስታለች በአሁን ሰዓት። እኛም ወደ ኤርፖርት እየሄድን ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
መልካም ቆይታ።
አብረን እንሂድ። ክቡራን ተመልካቾች፣ እንግዲህ አሁን ወደ ኤርፖርት እየሄድን ነው። ልጅ ሮቤል እና ሜሲ ኤርፖርት ገብቷል። ልንቀበላቸው እየሄድን ነው። እዛ ያለውን ድባብ የምናስቃኛችሁ ይሆናል። ባለፈው በተነጋገርነው መሰረት ሜሲን እናገኛታለን፣ እናናግራታለን። በስልክ ስንነጋገር ነበር አይደለ?
አዎ፣ በአካል እናገኛታለን ወይ እንሄዳለን ወይ ትመጣለች ብለን ስለነበረ አሁን ደግሞ ከባህር ዳር መጣለች። በ plane አሁን አዲስ አበባ ገብታለች ማለት ነው። አሁን አቀባበል ልናደርግላት እየሄድን ነው ልንቀበላት። ምን ይዘክ እንደምትሄድ አቀባበሉ እኳ ባናውቀውም እንግዲህ በትንሹ የሆነ ነገር ይዘናል።
ምንድን ነው ያስቀው? ክቡራን ተመልካቾች፣ ምን ተይዞ እንደሚካሄድ እኛ አናውቅም፣ ግን ቴዲ የሆነ ነገር አዘጋጅቷል። ምንድን ነው ያዘጋጀው?
ከዚህ በፊትም ሰው ተቀብዬ ባላቅም እንግዲህ ሰው ሲያደርግ አንዳንዴ አያለሁና ለፍቅረኛ ምን ይዘክ እንደምትሄድ፣ ለእህት ምን ይዘህ እንደምሄድ፣ ለአባት ምን ይዘክ እንደምትቀበለው፣ ለአባት ምን ይዘህ እንደምትቀበለው ምናምን ባላቅም እንግዲህ የወንድሜ ሚስት አቀባበል ላደርግላት ነውና አበባ አዘጋጁልኝ ብያቸው እንግዲህ የሰጡኝ አሳያችኋለሁ። ለእኔና ለዳላ ነው ያሰራሁት። እንግዲህ ነበር የሰጡን። እንግዲህ እንደዚህ ብለን ነው ለልጅ ሮቦሊና ለመሲ አቀባበል እናደርግላቸው ነው። አሁን በአካል ልንገናኝ እየሄድን ነው። እስከ መጨረሻ አብራችሁ ጠብቁ። እንግዲህ እስቲ እንዴት ነው፣ ያምራል?
በነገራችን ላይ አበባ ያምራል፣ ግን አበባ ሲዘጋጅ ለብዙ ነገር ነው የሚዘጋጀው እና አንተ ለምን ብለህ ነው ያዘጋጀው?
እኔ የነገርኳችሁ ከዚህ በፊት ማለት ከዚህ በፊት ሰው ተቀብዬ ባላቅም ለወንድሜ ሚስትና ለወንድሜ ልጅ ከኤርፖርት ላይ ሄጄ ለመቀበል ነውና አዘጋጁልኝ አልኳቸው። ይሄ ነው አዘጋጅቶ የሰጡኝ። እንግዲህ አሁን ልንቀበላቸው እየሄድን ነው። በአካል ልንገናኝ ነው ማለት ነው። እስካሁን በስልክ ብቻ ነበር የምናወራው።
እንግዲህ እየደረስን ነው። አሁን ወደ ኤርፖርት እየገባን ነው። አደባባዩ ላይ ደርሰናል። እንግዲህ ክቡራን ተመልካቾቻችን፣ አሁን የምንገኘው ቦሌ አየር መንገድ ነው። ኤርፖርት ነው የሚባለው።
ኤርፖርት ደርሰናል። አሁን እየፈለግናት ነው። ወደ ውስጥ ልንገባ ነው ማለት ነው።
ከእሷ ጋር የሰላምታ ልውውጥ መካከል የሚፈጠሩትን ትዕይንቶች ወይም ደግሞ እንቅስቃሴዎችን እንዲከታተሉ እንጋብዛችኋለን። አብራችሁን እስከ ቪዲዮ ፍጻሜ ድረስ እንድትቆዩ ጋብዛችኋለን። የምትለው ነገር አለ? ምናልባት ስለ አበባ ስናነሳ አበባው ስታሰራ ዝም ብለህ ነበር ያሰራውና በነገራችን ላይ አበባ ያምራል። ቢሆንም ግን አበባ ሲዘጋጅ ለባል፣ ለሚስት፣ ለጓደኛ፣ ለፍቅረኛ፣ ለአሮጊት፣ ለሽማግሌ ተብሎ ይዘጋጃልና ምን ብለህ ነው የነገርካቸው እንዲያዘጋጁ?
እንግዲህ ምርጥ ነው፣ ቆንጆ አበባ ነው ተብሎ ነው የተሰራው። እንግዲህ እናንተ አስተያየታችሁ ስጡ። ምንድን ነው ይሆናል ወይ አይሆንም የሚለው እንግዲህ በኋላ የምናየው ይሆናል።
ምናልባት ለእንደዚህ አይነት አቀባበል ይህ አበባ ይሆናል ወይም አይሆንም የሚለውን ሀሳብ አስተያየታችሁን በ comment ቦታ ላይ። እግረ መንገዱን ለቀጣይ የራሱን ፍቅረኛ ለመቀበል እሱ መንገድ እያመቻቸ ያለው አስተያየት ስጡ።
አዎ፣ ለቀጣይ ምን አይነት አበባ ይዤ እንግዲህ የምንወዳቸው ሰዎችን ሊመጡ ይችላሉ፣ የምናፈቅራቸው ሰዎችን ሊመጡ ይችላሉ። እና ምን አይነት ነው የሚያስፈልገው የሚለው ንገሩ፣ እናሰራለን። እንደዛ አድርገን ስንቀበል ለምሳሌ እዚህ ስትመጣ ምን አይነት አበባ ይዤ እንደምጠብቃት እናንተ ብትነግሩኝ ደስ ይላል። አሁን ግን የወንድሜ ሚስት ትመጣለች።
ያሰራሁት ለሁለታችን አንድ አይነት ነው የሰሩት። በነገራችን ላይ አይተያይም።
አዎ፣ ቢጫ አለው፣ ነጭ አለው፣ pink አለው፣ ቀይ አለው፣ አረንጓዴ አለው። ከሁሉም የተቀላቀለ ነው ማለት ይቻላል። ምናልባት የዚህ ቅልቅል color አበባ ምን አይነት መልእክት እንደሚኖረው እኔ ባላውቅም፣ በነገራችን ላይ እኔ ሰው ተቀብዬ አላውቅም። እውነቱን ልንገራችሁ፣ ቴዲም እንደዛው።
እኔም ለመጀመሪያ ጊዜ ነው። ለሁለተኛው ደግሞ በቀጣይ እንገናኛለን። አበባ ይዤ እንደሚመጣ ንገሩኝ። አሁን ወደ
እሺ፣ ወደ ውስጥ እንገባለን።
Alright, alright, alright. Okay, okay, okay. Alright, alright, alright. Okay, okay, okay. Alright, alright, alright. Okay, okay, okay.